ክቡራን ተመልካቾቻችን እንደምንሰነበታችሁ። ሳምንታዊ የወቅታዊ ጉዳይ መርሃ ግብራችን ነው። በዛሬው የወቅታዊ ጉዳይ መርሃ ግብራችንም እንደተለመደው በሳምንት ውስጥ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከተከናወኑ ድርጊቶች የተወሰኑትን መርጠን ውይይት የምናደርግ ነው የሚሆነው። እንድትከታተሉ እንጋብዛለን። መጋቢ ምስጢር፣ እንግዲህ ባሳለፍነው ሳምንትም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተከናወኑ በርካታ ድርጊቶች አሉ። ክብረ በዓላትም አሉ፣ የምረቃ መርሃ ግብርም አሉ። ሁሉንም እንኳን መዳሰስ ባንችል የተወሰኑትን እንመለከታለን። ወደ መጀመሪያው ርዕሰ ጉዳይ ልሂድ። ህዳር 6 ቀን 2017 ዓመተ ምህረት በአዲስ አበባ ሀገረ ስብከት የሰንበት ትምህርት ቤቶች ማደራጃ መምሪያ ተማሪዎችን በተለይ ከዚህ ቀደም ተዘጋጅተው የነበሩ የስርዓተ ትምህርት ቤት ሰንበት ትምህርት ቤቶች የሚማሩባቸው ትምህርቶች ወጥነት እንዲኖራቸው የተሰሩ ስራዎች ነበሩ። ከዛ አንጻር ለስድስተኛ፣ ለአራተኛ፣ ለስድስተኛና ለአስረኛ ክፍል ተማሪዎች የተዘጋጁ መማሪያ መጽሐፍት አለ እና ያ መጽሐፍት በየሰንበት ትምህርት ቤቱ ታድሎ በዛ መሰረት ትምህርቱ እንዲሰጥ ተደርጎ ተማሪዎች ያን ትምህርት እየተማሩ ያጠናቀቁትን በትላንትናው ዕለት በቅዱስነታቸው ብፁዓን አበው ሊቃነ ጳጳሳት በተገኙበት የእውቅናና ከአባቶች ቡራኬ ተማሪዎች እንዲቀበሉ ተደርጓል። በተለይ እንደነዚህ አይነት ስርዓተ ትምህርት ወጥነት ያለው ተዘጋጅቶ ተማሪዎች እንዲማሩ ከማድረግ አንጻር ነው ያለው ጠቀሜታ ምን ይመስላል? እሱን አይተን ወደ ቅዱስነታቸው ብፁዓን አበው ሊቃነ ጳጳሳት ወደ ተገኙበት መርሃ ግብር እንሄዳለን። ልክ ሰንበት ትምህርት ቤት አራተኛ፣ ስድስተኛ፣ 10ኛ ክፍል ትምህርት እንዲማሩ ወጥነት ከዚህ በፊት ምንድን ነው የነበረው? ሁላችንም በሰንበት ትምህርት ቤት ሕይወት ውስጥ እንደምናውቀው ትምህርት ሃይማኖት ለምሳሌ አንዱ ሰንበት ትምህርት ቤት ቢሰጥና ሌላው ሰንበት ትምህርት ቤት አንድ አይነት አይደለም። ለሕፃናትም ለማዕከላውያንም ለትላልቆች የሚሰጥበት ወጣ ገባ ነበር። ያ መሆን የለበትም፣ ዘመኑን የዋጀ የስርዓተ ትምህርት ሊኖር ይገባል የሚል በሰንበት ትምህርት ቤቶች አንድነት የተዘጋጁ የስርዓተ ትምህርት መጽሐፍት አሉ። ስለዚህ እንደነዚህ አይነት መጽሐፍት ለሰንበት ትምህርት ቤት ተዘጋጅቶ መቅረቡ እንደው ያለው ጠቀሜታ ምን ይመስላል የሚለውን እናስቀድም መጀመሪያ።
እሺ፣ አመሰግናለሁ መምህር ጌታቸው። እንደተባለው በዚህ ባሳለፍነው ሳምንት ሳምንቱ እንዴት አለፈ በሚለው ፕሮግራማችን ብዙ ክንውኖች አልፈዋል። እንግዲህ ሁሉን መዳሰስ ስለሚከብድ እንደገናም በዜና ስለምናያቸው ነገር ግን አሁን የተጠቀሱትና ሌሎችም የምናያቸው ይኖራሉ፣ አጠር ባለ አነጋገር ማለት ነው። ሳምንቱ አሁንም እጅግ በጣም በርካታ ታሪክ ያለበት ወይም ደግሞ ግዙፍ ግዙፍ የሆኑ ስራዎች የተሰሩበት የበለጸገ ታሪክ የተመዘገበበት ሳምንት ነው። ከዚህ ሳምንት በተለይ ብፁዕ ቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ሁለት ታሪኮች አሏቸው። ኋላ እናነሳዋለን አንዱን። የመጀመሪያው ይሄ አሁን ያነሳነው ነጥብ በቦሌ ደብረ ሳሌም መድኃኔዓለም ካቴድራል ነው ፕሮግራሙ የተካሄደው። በጣም ትልቅ ፕሮግራም ነው። ይህ ፕሮግራም የአራተኛ ክፍል፣ የስድስተኛ ክፍልና የ12ኛ ክፍል ተማሪዎች የተመረቁበት ነው። ወደ 6200 ደቀ መዛሙርት ናቸው። በርካታ የሰንበት ትምህርት ቤት ወጣቶች ይህንን ስርዓተ ትምህርት እየተማሩ ነው የሚገኙት። አራተኛ ክፍል፣ ስድስተኛ ክፍልና 10ኛ ክፍል ማለት በመደበኛው ማለት አይደለም። ስርዓተ ትምህርቱ በሚፈቅደው ስርዓተ ትምህርቱ ለዚህ ለዚህ ክፍል ተብሎ ተቀርጾ ነው የወጣው። ረጅም ዘመን ነው ይሄ ስርዓተ ትምህርት የፈጀው። በጣም ብዙ ታሽቷል። በተለይ መምህር እንቆ ባህሪ ተከስተ በዚህ ስራ ላይ ትልቁን የአንበሳውን ድርሻ ይወስዳሉ እና ጥረት ተደርጎ በ2013 ዓመተ ምህረት ነው መጽሐፉ የተመረቀው። ከዛ በፊት ግን ስራው ተጀምሮ ነበረ። ወጣቶቹ ስራውን ጀምረው ስለነበር አሁን የተጠቀሱት የአራተኛ፣ የስድስተኛ፣ የ10ኛ ክፍል ተማሪዎች ወደ 6200 የሚሆኑት ብፁዕ ወቅዱስ አባታችን በተገኙበት እንደዚሁም ደግሞ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስና ሌሎችም ብፁዓን አባቶች በተገኙበት የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ማእምራን የማነ ዘመንፈስ ቅዱስም በተገኙበት በርካታ እንግዶች ባሉበት በቦሌ ደብረ ሳሌም በይፋ ተመርቋል። እንግዲህ ይሄ በጣም እጅግ በጣም አስፈላጊ ነው። ቅድም እንደገለጽከው በሰንበት ትምህርት ቤት ሕፃናት አለ። ሕፃናት ወተት ነው የሚጋቱት። ከዛ ደግሞ ጠንከር ያለ ምግብ ዳቦ የሚገምጡ ደግሞ አሉ። ከዛ ስጋ የሚቦጭቁ፣ አጥንት የሚቆረጥሙ፣ ማለት የእውቀቱን መጠን ነው ቅዱስ ጳውሎስ እንደተናገረው ማለት ነው። ሐሊበ ወጋእኩክሙ ወአኮ ጽኑዐ መብልዕ ዘአብላዕኩክሙ፣ ገና ሕፃናት ስለሆናችሁ የጠነከረ ምግብ አልመገብኳችሁም፣ ወተት ጋቷችሁ እንዳለው በፊት የነበረው ስርዓተ ትምህርት ሁሉም ተደባልቆ ነበር። ሕፃኑም ከፍተኛ ደረጃ የደረሱትም ወጣቶችም በእድሜ አሁን የሚያስተምሩት ከ7 ዓመት ጀምሮ ነው። አንደኛ ብለው የሚጀምሩት እድሜያቸው 7 ዓመት ነው የተገደበው ማለት ነው። እና ያ ችግር ስለነበር ያን ችግር ቅድስት ቤተክርስቲያናችን ፈታለች። መጽሐፍቶቹ ታትመው ተሰራጭተዋል። በተለይ እንግዲህ አዲስ አበባ ሞዴል ከተማ ስለሆነ አዲስ አበባ ላይ ተጀምሮ ምረቃቱን ተመልክተናል። በጣም ደስ የሚል ነው። በዚህ ምረቃት ላይ ትምህርተ ሃይማኖት፣ ስርዓተ ቤተ ክርስቲያን፣ ክርስቲያናዊ ምግባር፣ ቅዱሳት መጻሕፍት፣ የቤተ ክርስቲያን ታሪክ፣ ልሳነ ግዕዝ የሚሉ ትምህርቶችን የተማሩ ደቀ መዛሙርት ናቸው የተመረቁት። እንግዲህ ቅዱስነታቸውም ሰፋ ያለ አባታዊ ትምህርት ሰጥተዋል። ብፁዕ አቡነ ሄኖክም ሀገረ ስብከቱም ሪፖርት አቅርቧል። ስለዚህ የአዲስ አበባ ሀገረ ስብከት ሰንበት ትምህርት ቤት አንድነት ነው ይሄ አሁኑ ፕሮግራም ማለት ነው። እና በዚህ ሁኔታ ጉዳዩን ተመልክተነዋል።
የአዲስ አበባ ሀገረ ስብከት ሰንበት ትምህርት ቤት ልክ ነው ከሌሎቹ አህጉረ ስብከት በተሻለ ደረጃ የሚገኝ ነው። እንግዲህ የከተማችንም ዋናው መዲና ነው። ከዛ ውጭ የአፍሪካ ሕብረትም ዓለም አቀፍ ድርጅቶችም የሚገኙበት ከተማ ነው እና በተለይ ዘመኑን መዋጀት ይገባል፣ ያስፈልጋል። እና ከዚህ በፊት በየሰንበት ትምህርት ቤት ሁላችንም እንደምናውቀው ትምህርቶቹ እነዚህ መጋቢ ምስጢር ቅድም የጠቀሷቸው ትምህርቶች በተበታተነ ሁኔታ ነው። ግለሰቦች ባዘጋጇቸው ወይም ደግሞ ሰንበት ትምህርት ቤት የተማሩ ልጆች ባዘጋጇቸው ሁኔታዎች ናቸው ትምህርቶቹ የሚሰጡት እንጂ ማዕከላዊነትን የጠበቀ አልነበረም እና ያ ብዙ ክፍተት ፈጥሯል። አንዳንድ ሰንበት ትምህርት ቤት በጠንካራ ሆኖ ትምህርቱ የሚሰጥባቸው ሰንበት ትምህርት ቤቶች አሉ። አንዳንድ ደግሞ ያዝለቀቅ የሚደረጉባቸውም አሉ። ሌሎች ጋር ደግሞ የተወሰነ ትምህርት ተጀምሮ የተወሰነ ደግሞ የሚቋረጥበት ሁኔታ አለ። ስለዚህ ሰንበት ትምህርት ቤት የግድ በመዋቅር በአዲስ አበባ ሀገረ ስብከት ስርም በመዋቅሩ ስር እስካለ ድረስ ወጥነት ያለው ሁሉም ጋር ተመሳሳይ የሆነ ትምህርት የሚያገኙበት ስርዓተ ትምህርት ሊኖር ይገባል። ያው እንግዲህ እነ መምህር እንቁባሪም ሌሎችም የውጭ ምሁራንም የተሳተፉበት ስራዎቹ ተሰርተው መጽሐፎቹ ተጀምረዋል እና እነዚህን ደግሞ እንደ ሞዴልነት በተለይ የአራተኛ፣ የስድስተኛ፣ 10ኛ ክፍል የሰንበት ትምህርት ቤት መጽሐፍትን ዝግጅት ወጥነት ባለው የትምህርት ስርዓተ ትምህርት ተካቶለት ተዘጋጅቶለት ተማሪዎቹ ትምህርት እንዲወስዱ እንዲቀበሉ ማድረጉ ዘርፈ ብዙ ጠቀሜታ አለ። ተመሳሳይ ትምህርት ይኖረናል። ወደፊት እንደየክፍል ደረጃቸው ደግሞ በዘመናዊ ክፍል ትምህርት ደረጃቸው አማካኝነትም እነዚህ ትምህርቶችን አዘጋጅቶ ትምህርት ለመስጠት ይገባል። በተለያዩ ቋንቋዎች ለመተርጎም ያመቻል። በእንግሊዘኛም ውጭ ላሉ ከኢትዮጵያ ውጭ ላሉ ሰንበት ትምህርት ቤቶችም እንዲደርሳቸው ይህ ስርዓተ ትምህርት ወጥ በሆነ መልኩ ለማዘጋጀት ይቻላልና ለተማሪዎችን ለማብቃት ይቻላልና ይሄ ስርዓተ ትምህርት መጽሐፍቱ ያዘጋጁትንም እንደገና ያዘጋጁትን ደግሞ እንደዚህ ወደ ትግበራ እንዲሄድ ያደረጉ የአዲስ አበባ ሀገረ ስብከት የሰንበት ትምህርት ቤቶች አንድነትንም በሀገር አቀፍ ደረጃም የሰንበት ትምህርት ቤቶች አንድነት ትኩረት ሰጥቶ ይህን በመስራት ሁለቱም ሊመሰገኑ ይገባል እና እንግዲህ አሁን ለአራተኛ፣ ለስድስተኛ፣ ለ10ኛ ክፍል ነው። ሌሎችም መጽሐፎች አሉ የተዘጋጁ፣ ምናልባት ከህትመት አንጻር አልደረሱ ሊሆን ይችላል፣ ወይም ደግሞ እንደዚህ ትግበራቸው ገና እየተሞከረ ሊሆን ይችላል እና እነዚህም ተግባራዊ ሆነው ተማሪዎች እንዲማሯቸው ማድረግ ይገባልና ዘርፈ ብዙ ጠቀሜታ አለው። ወጥነት ያለው ስርዓተ ትምህርት አለው። የነገ ቤተክርስቲያን የሚረከቡ ወጣቶችን ስርዓት ባለው መስመር ትምህርቶቹ እየተዘጋጁ ሄደው እንዲህ ጥሩ ደረጃ እንዲደርሱ ያደርጋልና ሌሎቹም በተለይ ከነዚህ ከሶስቱ ከአራት ከስድስትና ከ10ኛ ውጭም ያሉትም መጽሐፍቶች ቶሎ እንደዚሁ ተግባራዊ ሆነው ወጣቶቹ ትምህርቱን እንዲያገኙት ማድረጉ ጠቀሜታው ዘርፈ ብዙ ነው።
እንደተባለው እንግዲህ የሰንበት ትምህርት ቤት ወጣቶች ያው ለቤተክርስቲያናችን እጅግ በጣም አስፈላጊ ናቸው። በግብፅ ኦርቶዶክስ በታሪክ እንደምንሰማው ጳጳሳትም ፓትርያርኮቹም ከሰንበት ትምህርት ቤት ነው የሚወጡት እና እነዚህ ወጣቶች በብዙ መንገድ ቤተክርስቲያንን ያገለግላሉ፣ ያስከብሯታል። የቤተክርስቲያናችን የጀርባ አጥንት እየተባሉ ነው የሚጠሩት።
በጣም የሚገርመው በዚህ በመደበኛውም ትምህርት ወደኋላ እንዳይቀሩ ይሄ ምንድነው ሁለት አፍ ሰይፍ፣ ሁለት አፍ ያለው ሰይፍ እንደሚባለው መደበኛውንም ይህንንም ጎን በጎን አንዳንዶቹ ሳምንቱን ጠብቀው ቅዳሜና እሁድ ሲማሩ፣ ሌሎቹ ደግሞ ከሰኞ እስከ ዓርብ በትርፍ ጊዜያቸው በማታ ሲማሩ ውለው መደበኛውን ማታ ደግሞ ይህንን እየተማሩ ነው። አሁን እንግዲህ በአጭር ጊዜ ሁሉ ተማሪ ለምረቃት የደረሰውና ይሄ እንግዲህ የሚበረታታ ነው። አዲስ አበባ ብቻ የሚቀር አይደለም። ቅድም እንደገለጽከው በሁሉም አህጉረ ስብከቶች በውጩም ዓለም ተጠናክሮ ይህንን ማየት እንችላለን ማለት ነው። ይሄ ከሆነ ደግሞ በእውነት ወጣቶች በእውቀት እያደጉ ከሄዱ በቤተ ክርስቲያን ላይ በጣም አቋም ያላቸው ስር የሰደደ ሕይወት ይኖራቸዋል ማለት ነው። ጎርፍ፣ ማዕበል፣ ነፋስ ሲመጣ አይወሰዱም እና ችግሩ የትምህርት እውቀት ማነስ ነው። አንዳንድ ጊዜ ሰዎች ወዲያ ወዲህ የሚንከራተቱት ወይም ደግሞ ከአንዱ ዛፍ ወደ አንዱ ዛፍ እንደ ጦጣ የሚዘሉት የእውቀት ችግር ያለባቸው ናቸው። እነዚህ ግን ይህን እየተማሩ ካደጉ በእውነት የአብነትም ትምህርት ይማራሉ። ቅኔውን፣ ዜማውን፣ ድጓውን፣ መጻሕፍቱን ሁሉ የሚማሩ አሉ። አንዳንድ ጊዜ ስንመለከት በጣም የሚገርም እንደ አንደበታቸው ራሱ ጉሮሯቸው እንዴት እንደሚገዛላቸው ወረቡን ሲወርቡት ሕፃናቱ እና በእውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብሩህ ተስፋ እያየች ነው። ወደፊት ትልቅ ተስፋ እንዳላት እኔ እረዳለሁ።
እውነት ነው። እንደው የሆነች ነገር እኔም አከል ለማድረግ ነው። በተለይ ሰንበት ትምህርት ቤት ውስጥ አሁን ብዙ ሰዎች በቃ ወይ ህፃናት ወይ ወጣቶች ተሰባስበው መዝሙር አጥንተው ብቻ የሚሄዱ አድርገው የሚገምቱ አሉና ግን ሰንበት ትምህርት ቤት ውስጥ ኢንጂነሮች አሉ፣ በዘመናዊ ትምህርት ዶክተሮች አሉ፣ የሕክምና ተማሪዎች አሉ፣ አስተማሪዎችም አሉ፣ በዩኒቨርሲቲ ውስጥ የሚያስተምሩ ምሁራን፣ ሌክቸረሮች በሙሉ የምታፈራበት ቦታ ነውና እንደው የአዲስ አበባ ሀገረ ስብከትም ሌሎችም አህጉረ ስብከት ሰንበት ትምህርት ቤት ላይ ትኩረት አድርገው ሊሰሩ የሚገባ ነው። ማለት ዘመኑን የዋጀ ትውልድ የምናገኘው እንዲህ ነው። ቅድም መጋቢ ምስጢር እንደጠቀሱት እንግዲህ እነ ኮፕቲኮችን እነ ራሻን ኦርቶዶክስ ላይ ከሰንበት ትምህርት ቤት የሚወጡ ናቸው። ሀገር እስከ መምራት፣ ቤተክርስቲያን እስከ መምራት፣ የቤተክርስቲያን አባቶች እስከ መሆን የሚደርሱበት ሁኔታ ስላለ እኛም አካሄዳችን በተለይ ይሄን 21ኛው መቶ ክፍለ ዘመን አሁን ትውልዱ በተለያየ ነገር የሚወሰድበት ሰዓት ነው። ስለዚህ ይህን ትውልድ ለማዳን ሰንበት ትምህርት ቤት አተኩሮ መስራት ይገባል። የሚጎላቸውን ነገር ማሟላት፣ ከቴክኖሎጂ ጋር ቅርብ እንዲሆኑ፣ የአጥቢያ አስተዳደሮችም ከሰንበት ትምህርት ቤቶች ጋር እጅና ጓንት ሆነው በመስራት ውጤት ሊያመጡ ይገባልና ትኩረት ሊደረግበት የሚገባ ናቸው። ልክ እንደ አዲስ አበባው የክፍለ ሀገሮችም ትኩረት ሊያደርጉ ይገባል የሚል ነው። እንግዲህ ትላንትና ከነበረው ሪፖርት በተለይ በ2013 ዓመተ ምህረት 19 ሰንበት ትምህርት ቤቶች ናቸው ትግበራ ያደረጉት። ይህንንም 1115 ተማሪዎች ምዘናውን ወስደው በብፁዓን አባቶች ቡራኬ ተመርቀዋል። በ2016 ዓመተ ምህረት ደግሞ ከ121 ሰንበት ትምህርት ቤቶች ናቸው ስርዓተ ትምህርቱን ሲተገብሩ የነበሩት። ከዛ ውስጥ የተውጣጡት ቅድም መጋቢ ምስጢር የጠቀሱት 6209 ተማሪዎች በቅዱስነታቸውና በብፁዓን አባቶች ቡራኬ ተመርቀዋል። እንግዲህ በያዝነው በ2017 ዓመተ ምህረትም 217 ሰንበት ትምህርት ቤቶች ስርዓተ ትምህርቱን እየተገበሩ ነው። በዚህ ውስጥ እንግዲህ ከ190 ሰንበት ትምህርት ቤቶች ውስጥ 15,000 ያህል ተማሪዎች ይህን ትምህርትም እየተከታተሉ ይኖራል። እንግዲህ እንደ እግዚአብሔር ፍቃድ እነሱም በሚቀጥለው ዓመት ቡራኬ እና የሚመረቁ ይሆናል ማለት ነው እና የሰንበት ትምህርት ቤቶች የትምህርት አሰጣጡ በዚሁ አይነት ሁኔታ ተጠናክሮ መቀጠል አለበት መልእክታችን ነው። ሌላው ሁለተኛው የምናነሳው እንግዲህ በዚህ ባሳለፍነው ሳምንት ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ለመንበረ ጸባዖት ቅድስት ሥላሴ ካቴድራል የገንዘብ ስጦታ አበርክተዋል። እኛም በዜና ሽፋን ሰጥተነው የሰራነው ነው እና እንግዲህ መጋቢ ምስጢር እንደሚታወቀው መንበረ ጸባዖት ቅድስት ሥላሴ ካቴድራል ከሌሎች ገዳማት፣ አድባራት በተለይ በከተማችንም ካሉት የሚለይ ነው። ብፁዓን አባቶች በዓለ ሲመት የሚካሄድበት፣ የቅዱሳን ፓትርያርኮች፣ ከዛ ውጭ ለሀገር ባለውለታ የሆኑ ጀግኖች ጸሎተ ፍትሐት የሚደረግላቸው ትልቅ ቦታ ነው እና እንደነዚህ አይነት አብያተ ክርስቲያናት በሌሎቹ ዓለማትም አሉ።
እንደዚህ ትልልቅ ካቴድራሎች እና እንግዲህ ለዚህ ካቴድራል እድሳቱ ከተጀመረ ቆይቷል። በሀገር ውስጥም በውጭም ያሉ በርካታ ሰዎች ሲሳተፉበት የነበረ ነው። እንግዲህ እንደ እግዚአብሔር ፈቃድ ጥር 6 ቀን ይጠናቀቅና ቅዳሴ ቤቱ ይባረካል የሚል ነው ያለው መረጃ። ከዚህ አንጻር ቅዱስነታቸውም እንግዲህ ለዚህ ታላቁ ካቴድራል የገንዘብ ስጦታ አበርክተዋል። እስቲ እሱም ላይ ትንሽ አንዳንድ ሀሳቦች።
አመሰግናለሁ መምህር ጌታቸው። ሁላችንም ሰምተናል፣ ዜናም ሰርተናል። ብፁዕ ቅዱስ አባታችን ለዚህ ለታላቁ ካቴድራል ስጦታ አድርገዋል። እንግዲህ ይህን ስጦታ በብዙ መንገድ ልዩ ሆኖ ነው የምንመለከተው። አንደኛ ብፁዕ ቅዱስ አባታችን ወደ ውጭ ዓለም ከመሄዳቸው በፊት ገና በክህነት አገልግሎት በአባትነት ማለት በቤተ መቅደሱ በቅስና ሲያገለግሉ የነበሩበት ካቴድራል ነው ቅድስት ሥላሴ። ስለዚህ ያም አንድ ትልቅ በአእምሯቸው ውስጥ ሕንፃው እንዲያልቅ ካላቸው ፍላጎት ልጆቻቸውን ምእመናን እንዲነሳሱ አርአያና ምሳሌ ለመሆን 120 ሺህ ብር ቅዱስ አባታችን ለቅድስት ሥላሴ ካቴድራል አበርክተዋል። እንግዲህ እዚያው ፕሮግራሙ ላይ እንደሰማነው ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ተገኝተዋል። ማብራሪያም ሰጥተዋል። ቅዱስ አባታችን እንዲነገር አልፈለጉም ነበር። ነገር ግን ቢነገር ጥቅሙ የጎላ ነው። ሌሎቹም ምድራዊ ሀብት የበዛላቸውም ያላቸውም የሌላቸውም ከትንሽ ተነስቶ ነው ብዙም የሆነውና ይሄ አምሳ ሎሚ እንደሚባለው ሌሎችም ተረባርበው ሕንፃው እንዲያልቅ ለምሳሌነት ይጠቅመናል በሚል የዜና ሽፋን ተሰጥቶታል። ይህ በጣም ደስ የሚል ነው። ቅዱሳን አባቶች እንደዚሁ የራሳቸው የሆነ ነገር የላቸውም። እነሱም የቤተክርስቲያን ናቸው፣ ሀብቱም የቤተክርስቲያን ነው። ነገር ግን ልክ እንደ አንድ አገልጋይ ከሚሰጣቸው ለሰርከ ኅብስት ከሚሰጣቸው ያችን ነው ያበረከቱት። ብፁዕ ቅዱስ አቡነ ቴዎፍሎስ ጎፋ ገብርኤል እንደዚሁ በግል ኪሳቸው እንደሰሩ እና ብፁዓን ቅዱሳን አባቶች ይህን ስራ የመስራት ሰርቶ ሰጥቶ የማሳየት ማለት ነው። መቼስ ሰጥቶ ስጡ ማለትና ስጡ ማለት ስለሚለያይ በጣም ትልቅ ነገር ነው። ተስፋ አደርጋለሁ ብዙ ምእመናን የቅዱስነታቸውን ተከትለው ትልቅ አስተዋጽኦ እንደሚያደርጉና ይሄ ራሱን የቻለ በጣም ደስ የሚል ታሪክ ነው ያለፈው ሳምንት።
አዎ፣ እንግዲህ መንበረ ጸባዖት ቅድስት ሥላሴ ካቴድራል ቅድም እንደጠቀስኩት፣ መጋቢ ምስጢር እንደጠቀሱት ታላቁ ካቴድራል ነው። በተለይ ቅዱሳን ፓትርያርኮች የሚሾሙበት፣ ብፁዓን አበው ሊቃነ ጳጳሳትም የሚሾሙበት፣ በዓለ ሲመት የሚከበርበት፣ ከዛ ውጭም የቤተ ክርስቲያኑ ሕንፃ ዲዛይኑ ራሱ በጣም ታሪካዊ የሆነ በሀገር ውስጥም በውጭም ያሉ የምህንድስና ባለሙያዎች ጥበባቸውን ያሳዩበት ነው። ወደፊት ታሪኩን በራሱ ጊዜ የምንሰራው ሆኖ ግን ለየት ያለ ውስጥ ራሱ ቅዱሳት ስዕላቱ ከዚህ በፊት ዝናብ በማፍሰሱ እየተበላሸ በነበረበት ሰዓት ነው እንግዲህ ሙሉ እድሳት ሊደረግ የተቻለው። እድሳቱ እንደሚታወቀው ቤተክርስቲያኑ በጣም ጥቃቅን ነገሮች አሉ የሚሰሩ የባለሙያ ስራ የሚፈልጉና እነሱን በጥንቃቄ እየተሰሩ ስለሆነ ነው ይሄን ያህል ጊዜ የወሰደው። እና ከዚህ በፊትም በዚሁ ዓመት ቅዱስነታቸውም እዛው ቅድስት ሥላሴ ካቴድራል እየተሰራ ያለውን ሕንፃም ውስጡም ምን ያህል ስራዎች እንደቀሩና ምንስ እየተሰሩ እንደነበር ጉብኝትም አድርገዋል። እኔም በወቅቱ ለዘገባ ሄደን ተመልክተነዋል እና በጣም የቤተ ክርስቲያኒቱን ታሪክ ትውፊት የጠበቀ እድሳት ነው እየተደረገ ያለው። በጣም በጥንቃቄ እየተሰራ ነው። እንግዲህ ይህን እድሳት ልክ ብፁዕ ቅዱስ አቡነ ማትያስም እንዳበረከቱት በሀገር ውስጥም በውጭም ያሉ እነዚህ ንጉሳውያን ቤተሰቦች፣ ስለ ቦታው ታሪክ የሚቆረቆሩ የሚቆጩ የታሪክ ባለሙያዎች እነሱም እንደዚሁ የተቻለውን ያክል አስተዋጽኦ እያደረጉ ነው። ቤተ ክርስቲያኑ ወደፊት ምናልባት የማያዳግም ነገር እንዳይኖር ከእንግዲህ በኋላም ቅዱሳት ስዕላቱም እንትን እንዳይሉ ዝናብም እንዳያስገባ ተደርጎ ነው የተሰራው። በጣም በጥሩ ሁኔታ እየተሰራ ነው ያለውና እንግዲህ መላው ኢትዮጵያውያን ይህ የሀገር ቅርስ ነው። የመንግስትም ራሱ ቱሪስቶች መጥተው የሚጎበኙት ነው እና ለእንደነዚህ አይነት ቦታዎች ላይ የግድ የቤተ ክርስቲያን ሰዎች ብቻ አይደለም እገዛ ማድረግ ያለባቸው። ከፍተኛ ትምህርት ተቋማት ተማሪዎቻቸውን ልከው ጥናትና ምርምር የሚያደርጉበት ቦታ ነው። ሰዓሊያንም ራሱ ውስጥ ሙዚየም ውስጥ የተለያዩ ቅርሶች የሚታዩበት ቦታ ነው። መንግስትም ከቱሪስት የሚያገኝበት ቦታ ስለሆነ በተለይ እንደነዚህ አይነት ቦታ ላይ ርብርብ ማድረግ የሁሉንም ተሳትፎ ይፈልጋልና ልክ አሁን በቅዱስነታቸው ቅድም በጠቃቀስናቸው እንዳደረጉት ሌሎችም ይህንን ማገዝ ይገባል እና እያንዳንዷ ምዕመናን የሚያዋጡት አስተዋጽኦ ሲጠራቀም ብዙ ስራ ይሰራልና ለተወሰነ ክፍል ብቻ የሚተው ስላይደለ በተለይ ይህም መርሃ ግብርም ከሰማን በኋላ በተለይ ቶሎ ጥር 6 ይጠናቀቃል ተብሎ ነው ይመረቃል ተብሎ ነው የሚጠበቀውና የበኩላችን አስተዋጽኦ ብናደርግ ከእግዚአብሔር ዘንድ ዋጋ በረከት የምናገኝበት ነው። ከዛ በተጨማሪም ደግሞ የሀገር ቅርስ ነው፣ የቤተ ክርስቲያን ቅርስ ነው። ቤተ ክርስቲያን ከ80 ዓመት በላይ ጠብቃ ያቆየችውን ቅርስ ሁሉም ሰው አስተዋጽኦ ቢያደርግ የተሻለ ነገር ይኖራል የሚል አስተያየት ለመስጠት ያክል ነው። ሌላው እንግዲህ በዚሁ ሳምንት ውስጥ ካሳለፍናቸው ጉዳዮች አንዱ ያው በዓላት የበዙበት ነው። ታኅሳስ 1 የነቢዩ ኤልያስን በዓል፣ ታኅሳስ 3 የባታ ለማርያምን፣ ታኅሳስ 6 ደግሞ የቅድስት አርሴማን በዓል በዚሁ ባሳለፍነው ሳምንት ነው የተከበሩት። ምናልባት እነዚህም በዓላት ሁሉንም በዝርዝር የምናያቸው እንኳን ባይሆን በተለይ እንደነዚህ አይነት በዓላት በምናከብርበት ሰዓት በረከት እናገኛለን፣ ዋጋ የምናገኝበት ነው። ከዕለቱም ደግሞ በቦታው ተገኝተን የሚገባን አስተዋጽኦ አድርገን ጸሎታችን ጸልየን ለሀገርም ለቤተ ክርስቲያንም ትልቅ ስራ የምንሰራባቸው በዓላትም ናቸውና እንደው በዓላቱን ከማክበር ባለፈ እንደው የነበረ ሁኔታ ምን ይመስላል? መጋቢ ሚስጥር።
አመሰግናለሁ መምህር ጌታቸው። እንደተባለው ሳምንቱ እነዚህ አሁን የተጠቀሱትም ያልተጠቀሱትም በስንክሳር በጣም በርካታ የሆኑ በዓላቶች አሉ። ነገር ግን ከጊዜያችን ጋር ለመሄድ የተወሰኑትን ለማብራራት ያህል ነው። እንደው በጣም እኔ መቼም አጠቃላይ የነቢያትም የሐዋርያትም ታሪክ ልብን ይነካል፣ ይመስጣል፣ ከሕሊናት በላይ ነው። የነቢዩ ኤልያስ ደግሞ ለእኔ ለየት ይልብኛል። ነቢዩ ኤልያስ ትልቅ ታሪክ ያለው ከመወለዱ ጀምሮ እስከ እርገቱ ድረስ ያለው ታሪክ በመጽሐፍ ቅዱስ በሐዲስ ኪዳንም በብሉይ ኪዳንም የተጻፈለት ታላቅ ነቢይ ነው። እግዚአብሔር ፈቅዶልኝ የገዳሙንም አይቻለው ደብረ ቀርሜሎስን። በእስራኤል ምድር ሶስት ቦታዎች የእሱ መታሰቢያዎች ናቸው። አንዱ ደብረ ቀርሜሎስ ነው። ደብረ ቀርሜሎስ እንግዲህ ትልቁ ገዳም ዋሻው ነው። ከነዚህ ከከሃዲያን ነገስታት ከነ ኤልዛቤል እና ከነ አክዓብ የተዋጋበት የእግዚአብሔርን ስም ያስከበረበት ቦታ ነው ደብረ ቀርሜሎስ። ከዛ ደግሞ በይሁዳ ምድር ደግሞ ከነ ኤልዛቤል ቁጣ እነሱ ሊገሉ ስለነበረ ወደዛ እንትን ብሎ ሸሽቶ ተሰውሮ ሌላ እግዚአብሔር ኮሚቴ ቁራ ወይም ቁራዎችን የምግብ ኮሚቴ አድርጎ መድቦለት በአንድ ዋሻ ውስጥ ቁራዎች በአፋቸው ስጋ እያመጡ ወደ 3 ዓመት መግበውታል። እንግዲህ በጣም የሚገርም ነው። የይሁዳ ምድር ነው የሚባለው ቁራዎች የመገቡበት። ነቢያት ሶስት ሀገሮች አሏቸው። የይሁዳ ነቢያት፣ የሰማርያ ነቢያትና የባቢሎን ነቢያት ተብለው ተከፍለዋል። ቅዱስ አባ ጊዮርጊስ ዘጋስጫ ነቢያተ ይሁዳ ወሰማርያ ወባቢሎን በእንተ ወልድኪ እለ ከልሁ ከመ ቀርን ስለ እመቤታችን ምስጋና ሲያቀርብ በዚህ ሰዓታት በሚባለው ድርሰቱ የይሁዳ፣ የሰማርያ፣ የባቢሎን ነቢያት በአንቺ ልጅ ወይም ስለ አንቺ ልጅ ስለ ኢየሱስ ክርስቶስ እለ ከልሁ ከመ ቀርን ማለት እንደ ከበሮ እየጮሁ መጮኻቸውን አሰምተው ስለ እሱ ትንቢት መናገራቸውን ገልጾ ነው የተናገረውና እንግዲህ ነቢያተ ይሁዳ ከሚባሉት በይሁዳ አካባቢ ብዙ ታሪክ ያለው ነው። እንደገናም ደግሞ ሰሜን እስራኤል በደብረ ታቦር አካባቢ ደግሞ እንግዲህ ያው ታሪኩ መጽሐፍ ቅዱስ ስለተመዘገበ ነው ወደዛ የማልገባው። በወቅቱ ድርቅ ሆኖ ነበረ። ሰማይ ለጉሞት ነበር። በክፉ ሰዎች ምክንያት ምድር ለመከር ለጠል ተከልክለው ነበረ እና በዚያን ወቅት እሱም ሰው ነውና ተርቦ ከአንዲት መበለት ቤት ገብቶ ምግብ ጠይቆ ነበረ፣ ውሃ ጠይቆ ነበረ። በኤልያስ ዘመን ያሉት፣ በእርግጥ ኤልያስ መሆኑን አላወቀችም። በኤልያስ ዘመን ውሃ እኮ አይታሰብም ብላ እዚያ እንግዲህ በዛን ወቅት ልጇም ሙቶ ነበርና እንደ አጋጣሚ ለምን አንተ ስትመጣ ልጄ ሞተ ብላ ስትጠይቀው ልጇን አስነስቶላታል። ነቢዩ ኤልያስ ሰማይ ለጉሟል፣ የሞተ ሰው አስነስቷል። ከ3 ዓመት በላይ ቁራዎች እያገለገሉት፣ ምግብ እያመላለሱ የመገቡት፣ እግዚአብሔር ጋር በጣም የተገናኘ፣ በተለይም በታቦር ተራራ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን፣ ክብረ መለኮቱን፣ ግርማ መለኮቱን በገለጸበት ወቅት ከብሔረ ሕያዋን ኤልያስ፣ ከብሔረ ሙታን ነቢዩ ሙሴ፣ ከአሉት ከደቀ መዛሙርቱ ደግሞ እነ ጴጥሮስ፣ እነ ያዕቆብ፣ እነ ዮሐንስ ተገኝተዋል። ስለዚህ እዛም ተገኝቶ ብርሃነ መለኮቱን የተሳተፈ ትልቅ ነቢይ ነው። ቴስቢ የምትባል ናት አገሩ፣ ገለአድ አውራጃው ነው። ቴስቢ ደግሞ ሰፈሩ ናት። ይቺ ቦታ በአሁኑ ሰዓት በዮርዳኖስ ማዶ የምትገኝ ናትና በጣም ትልቅ ነቢይ ነው። መስዋዕት አሳርጓል። እንደውም አሁን ሲጎበኝ በደብረ ታቦርና በቀርሜሎስ የምናየው ስዕል የብርንዶ ስዕል ነው። የስጋ ብርንዶ ማለት ነው። ከእንጨት ላይ ሆኖ ልክ ትኩስ ስጋ ነው የሚመስለው በእውነት። እና ይሄ ምንድን ነው? እዛ ላይ መስዋዕት አቅርቦ እንጨቱን ረብርቦ ከላይ ስጋ አድርጎ እግዚአብሔር ሆይ አንተ የኔ አምላክ ለአምላክነትህ ቀንቼ ነውና ይህን መስዋዕት እሳት ወርዳ እንድትበላው ብሎ አዘዘ። እሳት በላችለት ማለት ነው። ይህ ማለት በብሉይ ኪዳን መስዋዕታቸው ይሄ ነው። መስዋዕት ሲያቀርቡ መስዋዕቱ ማድረጉ የሚታወቀው ከሰማይ እሳት ወርዶ ይበላላቸዋል ማለት ነው። የነዛ የነገስታቱ የካህዳኑ የ800 ካህናተ ጣዖት ነቢያተ ሐሰት፣ ነገር ግን ምንም መስዋዕታቸው አላረገም። ይህንንም ያደረገ ታላቅ ነቢይ ነው። ታሪኩ በቀላሉ አያልቅም። ከሱ ብዙ ነገሮች እንማራለን። ኋላ እመጣለሁኝ፣ ወደ አንተ ልሄድ።
እንግዲህ እነዚህ ሁሉ ታሪኮች ዛሬ ላይ ማንሳት አንችልም፣ ማለት ያው ካለን ጊዜ፣ ሁለተኛ በየአብያተ ክርስቲያናቱ የነቢዩ ኤልያስ በአዲስ አበባ በእንጦጦ ኤልያስ ወራጉኤል ቤተ ክርስቲያን በየክፍለ ሀገሩም እንደዚሁ ይከበራልና በዛ ቦታ የሄዱ ምዕመናን ታሪኩን ማወቅ ይችላሉ። ከዛ በተጨማሪም ደግሞ እኛም በዝግጅታችን በተለይ በፌስቡክ፣ በቲክቶክ፣ በዩቲዩብ በተለይ የነዚህ የሶስቱንም ታህሳስ 1፣ ታህሳስ 3 እና ታህሳስ 6 የሚከበረውን በዓላት በተመለከተም እዛ ላይ ትምህርቶቹን ተመልካቾቻችን፣ አንባቢዎቻችን እንዲከታተሉት አድርገናል እና በተለይ በቀጥታ በዛ ቤተ ክርስቲያን ተገኝተው ታሪኩን ማወቅ ያልቻሉ፣ ያላነበቡ፣ ያላገኙ ከኛ ድረ ገጾቻችን ተመልክተው ማግኘት ይችላሉ። እንደው ለማጠቃለል ያህል በዚሁ ሳምንትም በታህሳስ 3ም የበዓታ ለማርያምም እንግዲህ በአዲስ አበባ በዚሁ በእኛ አቅራቢያ በሚገኙ በዚሁ በ4 ኪሎ በርካታ ምዕመናን የተገኙበት፣ እንደውም የዘንድሮ በዓል ከሌላው ሰፋ ብሎ የሕዝቡ ሁኔታ በሙሉ በጣም የጨመረበት ሁኔታ ነው እና በተለይ ብዙ ጊዜ የታዕካ ነገሥት በዓታ ለማርያም እንግዲህ ቤተ መንግስቱ አካባቢ ነው የሚገኘው። ከዛ በተጨማሪም በዚህ በመልሶ ማልማት በርካታ ሰዎች ከአካባቢው ለቀው ርቀት ያሉበት ነው እና እንደው ብዙ ሰው አይኖርም አይመጣም የሚባልም ተጠብቆ ነበር። ግን የነበረው በጣም የሚገርም ነው። በርካታ ምዕመናን ከተለያየ ቦታ መጥተው በዓሉን ሰው እስኪጨናን መግቢያ መውጫ እስኪጠፋ ድረስ የተከበረበት ነው እና እንግዲህ ይሄ ሁሉ ሰው ወደዚህ ወደ ቤተ ክርስቲያን የሚመጣው አንድ ሰላም ስላለ፣ ሁለተኛ ምዕመናንም ደግሞ እዚህ ቦታ ላይ መጥተው የልባቸውን ጸሎት ለእግዚአብሔር ነግረው በረከት ዋጋ ለማግኘት፣ ለቤተ ክርስቲያን ለመጸለይ፣ እንደገና ስለ ሀገር፣ እንደገና በየቦታው የምንሰማቸው የምናያቸው ረሃቡ፣ ስደቱ፣ ችግሩ እንደነዚህ አይነት ክብረ በዓል ላይ መጥተው አባቶች በሚያስተምሩት ትምህርት ቦታው ረግጠው በረከት አግኝተው ለሀገርም ለቤተ ክርስቲያንም ችግርም ላለበት ሰው በረከት ረድኤት ያገኛልና በእንደነዚህ አይነት በዓላት ላይ መጥቶ መሳተፉ፣ ቦታውን መርገጡ፣ ከቦታውም ቃል ኪዳን ማግኘቱ ቀላል ነገር አይደለምና እንደው እዚህ ላይ የማጠቃለያ መልእክት የሚሰጡት።
የነቢዩ ኤልያስን ማሰሪያ ከሱ የምናገኛቸው ትምህርቶች አሉ። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ያለመዷቸው በዓላት አሉ። ያለመዷቸው ማለት ያልተለመዱ ቅዱሳን በጣም ሰፊ ቃል ኪዳን ያላቸው፣ አሁን ነቢዩ ኤልያስ አንዱ ነው። በአዲስ አበባ አንድ ቦታ ነው፣ በክፍለ ሀገር አንዳንድ ቦታ ይታወቃል። እና በጣም ሊስፋፋ ይገባዋል ታሪኩ ማለት ነው። ከነቢዩ ኤልያስ፣ ነቢዩ ኤልያስ ርዕሰ ባህታውያን ነው የሚባለው፣ የባህታውያን የመጀመሪያ ወይም ደግሞ አለቃ ተብሎ ይጠራል። ከነቢዩ ኤልያስ እንግዲህ የምንማራቸው አንደኛ ለሃይማኖት ቀናኢ መሆን፣ አሁን ዘመናችን በጣም ሃይማኖት የሚፈተንበት ወቅት ስለሆነ ቀናኢነትን፣ እንደገናም ደግሞ ከእግዚአብሔር ጋር መኖርን፣ ስለ እውነት መመስከርን፣ መከራከርን፣ ለእግዚአብሔር በእግዚአብሔር መታመን፣ ይህንን እንደው ሌላው ቀርቶ ምድራዊ ገንዘብ እንኳን ባይኖረው ሲያርግ መጎናጸፊያውን ለኤልሳ ነው ሰጥቶ የሄደው። ስጦታን ጭምር ነው አስተምሮን የሄደውና ይህንን እንማራለን። እንደተባለው ከጊዜያችን ስለሄደ ወደ እመቤታችንም ትንሽ ነካ ለማድረግ፣ በነገራችን ላይ የነቢዩ ኤልያስና የቅድስት ድንግል ማርያምን የሚያገናኝ አንድ ትልቅ ታሪክ አለ። ያን ጠቀስ አድርጌው አልፋለሁኝ። የረቡዕ ውዳሴ ማርያም ደራሲ እንደተናገረው እመቤታችንን አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም ይላል። ምን ማለት ነው? እውነተኛን የዝናብ ውሃን ያስገኘሽልን እውነተኛ ደመና አንቺ ነሽ። በኤልያስ ዘመን ያው ታሪኩ መጨረሻ ላይ ሰማይ ተለጉሞ አልቀረም። ራሱ እንደገና ያን የለጎመውን ሰማይ ተከፍቶ ዝናብ መታለች እና ያቺ ዝናብ ትንሽ ነበረች ይባላል በታሪክ። ደመና ብቅ አለች እና ያቺ ደመና ግን ዝናብ የቋጠረች ዝናብ ያረገዘች ደመና ነበረች እና አንቺም እንደዚያ ነሽ፣ የሕይወት ዝናብ የሆነውን ክርስቶስን አስገኝተሽልናል። ዓለምን የደረቀውን ዓለም የሚያረሰርሰውን እሱን አስገኝተሽልናልና የኤልያስ ደመና ብሎ ጠቅሷታልና ታሪኩም ያገናኘዋል ማለት ነው። እንደተባለው እንግዲህ የእመቤታችን የቅድስት ድንግል ማርያም ወደ ቤተ መቅደስ የገባችበት ነው። መቼስ አንድም ደቂቃ ቢሆን ታሪኩን መነሻውን ማስታወስ ግድ ስለሚል ነው። ቅድስት ድንግል ማርያም እንግዲህ በአባቷ ቤት ወይም በወላጆቿ ቤት ስንት ዓመት ነው የተቀመጠችው? 3 ዓመት። እንደገና ደግሞ በቤተ መቅደስ ደግሞ 12 ዓመት፣ ከዮሐንስ ጋር 15 ዓመት፣ በቤተ ዮሴፍ ወደ 34 ዓመት፣ በድምሩ 64 ዓመት ነው በዚህ ምድር የተቀመጠችውና ትልቁ ያሳሰባቸው እመቤታችን የስለት ልጅ ስለሆነች ወደ ቤተ መቅደስ ስትገባ ሊቃነ ካህናቱንም ግራ ያጋባቸው የምግቧ ነገር ነው። ቤተ መቅደስ ትኑር፣ ነገር ግን ምን ትመገባለች፣ ማን ይመግባታል የሚለው ትልቁ ግራ ያጋባው ማነጋገሪያ ወይም ወቅታዊ የነበረው ይሄ ነበረ። ነገር ግን እግዚአብሔር ሌላ አዘጋጅቶ ቅድም ኤልያስን ቁራዎች መገቡት ብለን ነበር። እመቤታችን ደግሞ መላእክት ናቸው ተመድበው እነ ፋኑኤል መላእክት ከሰማይ የወረደ ህብስት ይዘው መጡ። ስለዛ ሊቃውንቱ ድንግል ወይ አንቺ ከሰማይ የመጣ ከሰማይ የበሰለ ነው እንጂ ምድራዊ ምግብ አልተመገብሽም ብለው እንደሚዘምሩላት በዛ ምክንያት የምግቧ ነገር ከተያዘ ቤተ መቅደስ ትግባ ተብሎ ቤተ መቅደስ የገባችበት ወቅት ነው። እንግዲህ በነቢዩ ዳዊትም መዝሙር 44 ቅድም እንደገለጽከው አሁን አንተ በምትጽፋቸው ዝግጅቶች በEOTC ፌስቡክ ሰፊ ሰፊ የነቢዩ ኤልያስንም የእመቤታችንም በስፋት ነው። እውነቱን ለመናገር ለሁላችንም እንደ መነሻ ምንጭ ሆነን ማለት ነው እና ምእመናን EOTC TV ን ፌስቡኩንም ዩቱቡንም ቢከታተሉ በቂ የሆነ እውቀት ያገኛሉ ብዬ አስባለሁ እና ይሄ የተደረገበት በዓል ነው። ስለዚህ የአዲስ አበባ ደግሞ በጣም የምትታወቀው ቤተ መንግስት ያለችው በዓታ ገዳም ናት። ነገስታቱ ያሰሯት እነ ምኒልክ ወረቡም ራሱ ያንን የሚመለከት ነው። እነ ምኒልክን እነ አስካለ ማርያምን የሚመለከት ወረብ ነው ሊቃውንቱ የሚወርቡትና የዘንድሮ በዓል በጣም የተለየ ነው። እንደው የሰው መቆሚያም አልነበረም። ምክንያቱም አካባቢውም አሁን ያው በዚህ በልማት የለም፣ ወደ ዳር ነው የሄደው። ነገር ግን ከዛው ካለበት አካባቢ እመቤታችን ፍቅር እመሰ ረሳእኩኪ ኢየሩሳሌም ለትርሳኒ የማኔ፣ ኢየሩሳሌም ወይ ብረሳሽ ቀኜ ትርሳኝ እንዳለው ነቢዩ ዳዊት በዓታ ሆይ ብረሳሽ ቀኜ ትርሳኝ ያሉ ይመስላሉ። በአጠቃላይ በተለይ ወጣቱ እየዘመረ በጣም በሚገርም ሁኔታ ብፁዕ አቡነ ሄኖክ ናቸው የተገኙት። በታላቅ ድምቀት ተከብሯል። እንግዲህ የእመቤታችን ደግሞ ትልቅ በዓል ነው ማለት ነው። ይህን አክብራለች ቅድስት ቤተክርስቲያናችን።
እውነት ነው መጋቢ ምስጢር። እንግዲህ ባሳለፍነው እነዚህ ሶስት ታላላቅ በዓላት ነው። የቅድስት አርሴማም ፍልሰቷ ነው። እሱም ድረገጻችን ላይ ያገኙታል። እንግዲህ መጋቢ ምስጢር በተለይ የነቢዩ ኤልያስና የበዓታን በኢየሩሳሌም ሲጓዙ ቦታዎቹን ተመልክተዋቸው ስለነበር ከዛ ጋር እያያያዙ ታሪኩን ከታሪክ እያያያዙ ነው ሲገልጹልን የነበረው። እናመሰግናለን። እንግዲህ ካለን ሰዓት አንጻር በዚሁ እናጠናቅቃለን። ክቡራን ተመልካቾቻችን የዛሬውን የወቅታዊ ጉዳይ መርሃ ግብራችን ስናስተናግዳችሁ የነበር ነው መጋቢ ምስጢር ሳህሉ አድማሱና እኔም ጌታቸው በቀለ ከመላው የስቱዲዮ ባለሙያዎቻችን ጋር በመሆን ነው። እንግዲህ መርሃ ግብሮቻችን በቀጥታ በቴሌቪዥን መከታተል ላልቻላችሁ በፌስቡክ፣ በዩቲዩብ በቲክቶክ እና በቴሌግራም ማግኘት የምትችሉ መሆኑን እየገለጽን እኛ በዚሁ እንሰናበታለን። ሰላሙ።